الحمد لله وكفى، وصلاة وسلاما على عباده الذين اصطفى، وسمع الله لمن دعا. أما بعد، فاتقوا الله عباد الله حق التقوى، واحفظوا ألسنتكم، وتمسكوا بالشريعة الوثقى. عباد الله، يقول عبد الله بن عمر رضي الله عنهما: لم يكن النبي صلى الله عليه وسلم فاحشا ولا متفحشا. متفق عليه. وتقول أم المؤمنين عائشة رضي الله تعالى عنها قالت: لم يكن النبي صلى الله عليه وسلم فاحشا ولا متفحشا ولا سخابا في الأسواق ولا يجزي بالسيئة السيئة ولكن يعفو ويصفح. هكذا كان خلق النبي عليه الصلاة والسلام، نبراسا للأمة في التخلق بالأخلاق الحسنة بعيدا عن سيء الأخلاق والأقوال. فهل اتخذنا من رسولنا عليه الصلاة والسلام قدوة حسنة ورطبنا ألسنتنا بذكر الله وتلاوة كتابه وصنا أنفسنا وهذبناها بالتقوى وحفظناها من حصائد وآفات الألسن؟ فيا لخيبة من سلك طريق الشر وكذب وافترى وهتك الأعراض وجرح الحرمات وقذف المحصنات الغافلات وآذى المسلمين بلسانه ويده. وطوبى لعبد قال خيرا فغنم أو سكت عن شر فسلم. ومن آفات اللسان وأضرارها القول على الله بلا علم، ومنها شهادة الزور، ومنها اليمين الغموس. ومن آفات اللسان الحلف بغير الله. ومن آفات اللسان عدم تحفظها عن الكلام فيما لا يعني. فاقتدوا بنبيكم بالتخلق بأخلاق القرآن، وسيروا على نهج صحابته الكرام، وكونوا بأخلاقكم أسوة لغيركم تنالوا السعادة في الدارين، وتحفظوا بمحبة الله ومحبة الخلق. እንግዲህ የዛሬ ኹጥባችን የሚያተኩረው من آفات اللسان፣ አንዳንድ ከምላስ ወለምታዎች ወይም ከምላስ ጣጣዎች በተመለከተ የተወሰነ፣ ሁሉም እንኳን መናገር ባይቻልም የተወሰነ በምላስ የሚሰሩ በርካታ ስህተቶች አሉ ማለት ነው። እያንዳንዱ ሰው ሊያውቅ የሚገባው ነገር ምንድን ነው? ሁሉም ሰውነታችን የፈጠረው አላህ ነው። አላህ ደግሞ ሲፈጥረው ለእያንዳንዱ ምን መስራት እንዳለበትና ምን መናገር እንዳለበት፣ ምን ከምን መቆጠብ እንዳለበት አስቀምጦለታል። ለምሳሌ እጃችን መልካም ነገር መስራት እንዳለብንና ከመጥፎ መከልከል እንዳለብን፣ ምላሳችን ኸይር ነገር መናገር እንዳለብንና ከመጥፎ ነገር መታቀብ እንዳለብን፣ ጆሮአችን ሐላል ነገር መስማት እንዳለበትና ከሐራም መጠንቀቅ እንዳለበት፣ እያንዳንዱ ሰውነታችን ክፍል አላሁ ስብሓነሁ ወተዓላ ለሕክማና ለዓላማ ነው የፈጠረው። ከዛ ዓላማ ግን ስተን በተቃራኒ መልኩ የምናውለው ነገር ከሆነ አላህ ዘንድ ያስጠይቀናል። ጆሮ ሐራም በሰማበት፣ ምላስ ሐራም በተናገረበት፣ እንደዚሁም ደግሞ እጅ እግር ወደ ሐራም በሄደበት፣ እያንዳንዱ ሰውነት ከተፈጠረለት ዓላማ ውጭ ሆኖ በተቃራኒ መልኩ የሰራ እንደሆነ ደግሞ አላሁ ስብሓነሁ ወተዓላ እንደሚጠይቀው ተናግሯል ማለት ነው። إن السمع والبصر والفؤاد كل أولئك كان عنه مسؤولا እንዳለው ማለት ነው። ከነዛ ሰውነት መካከል ደግሞ አንዱ ምላስ ነው። ምላስ ማለት በጣም አደገኛ የሆነ፣ ለመልካም ነገር የምንጠቀመው ነገር ከሆነ እንደዚሁ፣ ለመጥፎም ከሆነ ደግሞ ወደ ጀሀነም ሊወረውረን የሚችል የሆነ ትልቅ መዘዝ የሚያመጣ የሰውነታችን ክፍል ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ለአቡ ዘር ምከረኝ ሲላቸው كف عليك لسانك፣ ምላሳቸውን አወጡና እቺን ነገር ያዝ አሉት፣ ምላስህን ጠብቅ አሉት። ከዛ ጠየቃቸው፣ أفنؤاخذ بما نتكلم به፣ እኛ በምናወራበት ነገር እንጠይቃለን እንዴ አላቸው። قال ثكلتك أمك وهل يكب الناس على مناخرهم أو على وجوههم إلا حصائد ألسنتهم። ብዙዎቻችን አርበዒን ሐዲስ ላይ የምናውቀውና የቀረበው ሐዲስ ነው። ተግባሩ ቢከብደንም ማለት ነው። የሰው ልጆችን ወደ ጀሀነም በአፍጢማቸው የሚደፋቸው ምላስ አይደል እንዲህ አላቸው አሉት፣ ነገሩት ማለት ነው። ሰዎች እኮ በምላሳቸው ባጨዱት ነገር እኮ ነው በጀሀነም በግንባር ፊት ለፊት የሚደፋቸው በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ ማለት ነው። ስለዚህ ምላሶቻችንን እንዴት አድርገን መጠበቅ አለብን፣ ከምን ከምን መከላከል አለብን የሚለው ነገር በተወሰነ ለማየት ነው ማለት ነው። አላሁ ስብሓነሁ ወተዓላ ما يلفظ من قول إلا لديه رقيب عتيد። እያንዳንዱ የምንናገረው ነገርና የምንጽፈው ነገር እያንዳንዱ ነገር ተመዝግቦ እንደሚቀመጥ ማወቅ አለብን። ሰው እኛ እንደ ቀላል وتحسبونه هينا وهو عند الله عظيم። አላሁ ስብሓነሁ ወተዓላ እናታችን አይሻን ሙናፊቆች ከእሷ ማይጠበቅ የሆነ ነገር ዝም ብሎ አናፈሱ፣ በውሸት ማለት ነው፣ አወሩባት። እናንተ እንደ ቀላል ታዩታላችሁ፣ ነገር ግን አላህ ዘንድ በጣም ከባድ ነው ብሎ አላህ የገለጸው ማለት ነው። ስለዚህ ይሄ በምላስ የሚመጣ አደጋ በጣም ከባድ ነው ማለት ነው። ጥንቃቄ ያስፈልጋል። አላህ ما يلفظ من قول ከሰው ልጅ አንድም ምላስ አንድም ንግግር አይወጣም إلا لديه رقيب عتيد ከጎን ጎኑ እሱን ንግግር የሚጠባበቁ መላኢካዎች የተመደቡ ቢኖሩ እንጂ የሚጽፉ ማለት ነው። እያንዳንዱ የምናወራው ነገር ይጻፋል። ለአቅመ አዳም ከደረስን ጀምሮ ራሳችንን ካወቅን ጀምሮ የተናገረው ንግግር መዝገብ ላይ የሚሰፍር ነገር ይሰፍራል ማለት ነው። ስለዚህ የቂያማ ቀን የሚያሳፍረን ንግግር መሆን የለበትም። ምክንያቱም አላህ ስብሓነሁ ወተዓላ ዘንድ ስንቀርብ ያ ነገር ለኛ ስለሚነገረን ስለሚነበብልን ዛሬ የምናወራው ነገር አላህ ዘንድ ነገ ቢቀርብልን የማናፍርበት ንግግር መሆን እንዳለበት ነው ማለት ነው። ምንም ንግግር አይወጣም አላህ ስብሓነሁ ወተዓላ የመደባቸው መላኢካዎች ቢጽፉና ቢመዘግቡ እንጂ ይላል አላህ ስብሓነሁ ወተዓላ። እንደዚሁም ደግሞ አቡ ሁረይራ የሚባሉ ሰሓባ በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ከፋ ቢልመርኢ ኢትመን አን ዩሐዲሰ ቢኩል ማ ሰሚዕ። ውሸት ሆን ብሎ መናገር እሱ ሌላ ከባድ ነገር ነው። ነገር ግን አንድ ሰው የሰማውን ነገር ሁሉ የሚያወራ ነገር ከሆነ ለውሸት ይሄ ብቻ በቂ ነው ይላሉ። የሰማው ሁሉ ሐቅ ይሁን አይሁን ይጣራ አይጣራ መረጃው ሳይኖረህ የሰማውን ነገር ሁሉ የምታወራ ነገር ከሆነ ይሄ ለውሸት ሌላ እንኳን ውሸት ባይኖርበት ሰውየው ይሄ ለውሸት በቂው ነው በማለት ነቢያችን ዓለይሂ ሰላቱ ወሰላም ይናገራሉ። በሌላ ሐዲሳቸው እንደዚሁ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን ያመነ ሰው ፈልየቁል ኸይረን ከምላሱ የሚወጣው ነገር መልካም መሆን አለበት፣ ወይም መልካም ንግግር ይናገር፣ አው ሊየስሙት ወይም ደግሞ መልካም ነገር ማይናገር ነገር ከሆነ ዝም ቢል ይሻላል። ዝም ማለት ነው ያለበት ይላል። ስለዚህ አንድ ሰው ንግግሩ የቂያማ ቀን ሒሳብ የሚደረግበት ከሆነና ንግግሩ የቂያማ ቀን የሚመረመርና የሚጻፍ ነገር ከሆነና የሚጠየቅበት ነገር ከሆነ ንግግር ላይ ይቆጠባል፣ እንደፈለገ አይናገርም ማለት ነው። አብዱልዓዚዝ ዑመር ብን አብዱልዓዚዝ የሚባል አንድ ታቢዒ ምን ይላሉ? መን ዐደ ከላመሁ ሚን ዐመሊሂ ቀለ ከላሙሁ ፊማ ላ ያዕኒ ይላሉ። አንድ ሰው ነገ የቂያማ ቀን ሒሳብ ይደረግብኛል በማወራው ነገር እጠየቅበታለሁ ብሎ የገመተና ንግግሩን የቆጠረ ሰው ቀለ ከላሙ ንግግሩ ያንሳል፣ ንግግሩን ይቀንሳል በሚጠቅመው ነገር ላይ እንጂ ያለዛ ንግግሩን በጣም ቆጥቦ ይናገራል። ወከቲረ ማ ዩአዲ ኢላ ኢጥላቁ ሊሳን ምላስን እንደፈለገ መዘርጠጥና መልቀቅ ብዙ ጊዜ ወደ ባጢል ያስገባል፣ ወደ ሐራም፣ ወደ ወንጀል ያስገባል ማለት ነው። በርካታ የሆኑ የምላስ ጣጣዎች የምላስ ወለምታዎች አሉ። ከነዛና አደገኛ ከሆኑት መካከል የተወሰኑትን እንጥቀስ ብንል አንደኛው ሐሜት ነው። ሰዎች በሌሉበት ነውር ነገራቸው ይኑርባቸው አይኑርባቸው ስለ እነሱ መጥፎ ነገር ማውራት ይሄ ምን ይባላል? ሐሜት ይባላል። የሐሜትን ምንነት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እራሳቸው ናቸው የገለጹት። ሐሜት የሚባል ነገር ታውቃላችሁ አሏቸው ለሰሃቦች ጠየቋቸው። እንግዲህ አላህ ወረሱሉ አለም ሐሜት ማለት እኛ አናውቅም ምን እንደሆነ አሏቸው። ቃለ ዚክሩከ አኻከ ቢማ የክረህ ሰውየው በሌለበት ስለ እሱ መጥፎ ነገር ማውራት ነው አሉ ሲሏቸው፣ እሺ ወንድሜ ይሄ ነገር ካለበት አሏቸው። እኔ የማወራው ነገር ይሄ እኮ ሐሜት አይደለም የሰራው ነገር ነው ያለበት ነገር ነው። እኛ ምን እንለዋለን ብዙ ጊዜ ስናወራ ይሄ እኮ ጥዬበት አይደለም ሐሜት አይደለም። ይሄ ሐሜት የሚባለው እኮ ያለ ሲሆን እኮ ነው ሲጀምር ሐሜት የሚባለው ይሄ ሐሜት አይደለም ያለበት ነገር ነው ሰው ሲናገር ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ነው ያሉት ይሄ እኔ ማወራበት ነገር በሰውየው ያለ ነገር ከሆነ ሰሯቸው እኮ ያለ ነገር ከሆነ ሐሜት ነው የሰራው ነገር ከሆነ ማለት ነው። የሌለ ነገር ከሆነማ ጭራሽ ነው ቅጥፈት ነው። ይሄ ወንጀሉ የከፋ ነው ማለት ነው። አምጥተህ የሌለ ነገር ዱብዳ ካላልከበት ላይ ከባድ ነው። ሰውየው ያለበትን ነገር በሌለበት ስሙን አንስተህ ማውራት ሐራም ነው ብለው ተናገሩ ማለት ነው። እና ስለዚህ ከሌለበት ደግሞ እብለት ነው፣ ቅጥፈት ነው። የሌለበት ነገር ጭራሽም የከፋ ነው። ስለዚህ ሐሜት ማለት ሰውየው ያለበት የሰራው ያየውን ነገር ባለቤቱ በሌለበት ቦታ ማውራቱ ወንጀል ነው ማለት ነው። መፍትሄው ምንድን ነው? ሰውየው ላይ ራሱ መናገር ነው፣ መምከር ነው፣ መምከር ነው። አንተ ይሄ ነገር እኮ ስህተት ነው አይፈቀድም ብለህ ለሰውየው መናገር ነው። ከዛ በኋላ ሄደ ማውራቱ ምንም ፋይዳ የለውም፣ ለሰውየው አይጠቅም።